ሁላችሁም እግዚአብሔር አምላካችን በያላችሁበት ይባርካችሁ፣ እግዚአብሔር ይቀድሳችሁ በያላችሁበት። ዛሬ የምንማረው እንዴት መጸለይ እንዳለባቸው ብዙ ግራ የሚገባቸው ሰዎች አሉና ያንን እናያለን፣ እንዴት መጸለይ አለብን የሚለውን። ጸሎት ማለት ጸለየ፣ ለመነ ከሚለው የግዕዝ ቃል የወጣ ነው፣ ግን ልመና ማለት ነው። ባጭሩ ምንድነው ጸሎት ስንል ልመና ማለት ነው። ጸሎት ልመና ማለት ነው። እግዚአብሔር ፊት ማለት ነው። ጸለየ፣ ለመነ ማለት ነው። ሰው እንግዲህ ከአምላኩ ከእግዚአብሔር ጋር የሚነጋገርበት እንደሆነ በፍትሐ ነገሥትም ተጽፏል። እንደገና ደግሞ በማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ላይ ምንድን ነው የሚለው? ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል፣ የሚለምን ያገኛል፣ የሚሻም ደግሞ እሱ ያሻውን ነገር ያገኝበታል። አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ የሚለው ቃል ጸሎትን ነው። የምንፈልገውን ነገር የምናገኝበት ቁልፍ መሆኑን ይነግረናል። ባጭሩ ጸሎት ያ ነው። ግን ከእግዚአብሔር ጋር መነጋገርና በጣም አስፈላጊ ነገር እንደሆነ ነው የሚነግረን። ጸሎት በእግዚአብሔርና በሰው መካከል ያለ የማያቋርጥ ግንኙነት ማለት ነው። ለምሳሌ አንድ ሰው የማይጸልይ ከሆነ ሁልጊዜ ከእግዚአብሔር ጋር አይገናኝም ማለት ነው። ሁልጊዜ ከእግዚአብሔር ጋር አይገናኝም ማለት ነው። የማያቋርጥ የሰዎችና የእግዚአብሔር ግንኙነት ነው ጸሎት። የማያቋርጥ ግንኙነት አለን እኛና እግዚአብሔር። ስለዚህ ሰው ሁልጊዜ ማለት ነው ጥቅሙን አውቆ መጸለይ ያለበት ነው። ከልብ ሆኖ አምላኩ ፊት መቆም አለበት። ጥቅሙን አውቆ ከእግዚአብሔር ጋር ሁሌ መነጋገር መሆኑን አውቆ ማለት ነው። ሰው ከእግዚአብሔር ጋር የሚኖርበትና የሚያገኘውን ነገር በሙሉ የሚገልጸው፣ ማግኘት ያለበትን ነገር ሁሉ የሚገልጸው በጸሎት ነው። ስለዚህ ጸሎት በጣም አስፈላጊ ነው፣ አስፈላጊ እንደሆነ እናያለን። በሌላ መልኩ ደግሞ ጸሎት እንዴት እንግለጸው? ጸሎት ልክ እንደ እትብት ነው። ጸሎት እንደምናውቀው አንድ በማህፀን ያለ ህፃን ምግብ የሚያገኘው በእትብት በኩል ነው። ያ እትብት ቢቋረጥ፣ ችግር ቢደርስበት ምግብ አያገኝም። ስለዚህ የህፃኑ ህልውና በጣም አሳሳቢ ይሆናል። ስለዚህ አንድ የማይጸልይ ሰው ከእግዚአብሔር ጋር ግንኙነቱ ይቋረጣል ማለት ነው። ልክ ለኛ ለክርስቲያኖች እንደ እትብት ነው። ከእግዚአብሔር ጋር መገናኛ፣ ከእግዚአብሔር የሚያስፈልገንን ነገር የምናገኝበት አንዱ ትልቁ ነገር መሆኑን ሁልጊዜ የጸሎት ነገር ሲነሳ ልናስብ ያስፈልጋል ማለት ነው። እንግዲህ ይሄንን ካልን፣ ጸሎትን በዚህ መልኩ ብቻ ካየን እንዴት እንጸልይ ወደሚለው እንሂድ። እንዴት ነው አንድ ሰው መጸለይ ያለበት? በምን አይነት ሁኔታ መቆም አለበት? ጸሎት ልመና ነው። ጸሎት የማያቋርጥ ግንኙነት ነው። ጸሎት ልክ እንደ እትብት ነው። የህልውናችን፣ ከእግዚአብሔር ጋር የመኖራችን ጉዳይ በጣም የሚታወቅበት ነውና ጸሎትን እንዴት እንጸልይ የሚለውን ነገር ስናይ የተወሰኑ ሐሳቦችን እናነሳለን። የመጀመሪያው ትልቁ ነገር ምንድነው? ጸሎትን ስንጸልይ ጸሎት በእምነት መጸለይ አለበት ነው። በእምነት የማንጸልየው ጸሎት፣ በጥርጣሬ ይሁን አይሁን ብለን የምንጸልየው ጸሎት፣ በእግዚአብሔር ፊት እንደው እግዚአብሔርስ ይሰማዋል ወይ ብለን የምንጸልየው ጸሎት በእግዚአብሔር ላይ ያለንን እምነት በጣም አናሳ ያደርገዋል። ማን ነው በማቴዎስ ወንጌል ከቁጥር ማን ነው ምዕራፍ 21 ከቁጥር 22 ላይ አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። አምናችሁ በጸሎት የምትለምኑት ልመና፣ በጣም ትልቅ ቃል ነው ይሄ ቃል። አምናችሁ በጸሎት የምትለምኑት ልመና፣ እንግዲህ በማመን የሚጸለይ ጸሎት ዋጋ እንዳለውና ከእግዚአብሔር ዘንድ ምላሽ እንዳለው የሚያሳይ ነው። ስለዚህ ከመጸለይ በፊት ሁልጊዜ ስንጸልይ ማመን አለብን። እግዚአብሔር ፊት ስንቆም እግዚአብሔር ሆይ አምናሃለሁ፣ ማድረግ እንደምትችል አምናሃለሁ፣ መስራት እንደምትችል አምናለሁ፣ የምናገረውን ነገር ትሰማለህ፣ የማደርገውን ነገር ሁሉ ትሰማለህ ይላል። ስለዚህ እምነት አስፈላጊ ነው። ያለ እምነት እግዚአብሔርን ደስ ልታሰኙ አትችሉም ብሎ ሐዋርያው ቅዱስ ጳውሎስም ተናግሯልና እምነት ትልቁን ትልቁን ቦታ እንደሚይዝ ልናውቅ ይገባል። አንደኛ የመጀመሪያ ማለት የፈለግኩት ይሄንን ነው። ወደ ሁለተኛ ስንመጣ ደግሞ በሁለተኛ ደረጃ ከእምነት ቀጥሎ ማለት ነው በንጹህ ልብ ሆነን መጸለይ አለብን። በንጹህ ልብ ስላችሁ እንግዲህ ልባችን ብዙ ነገር ይቋጥራል። ቂመኛ አለ፣ በቀለኛ አለ፣ በውስጡ ስንት ነገር የሚመላለስ ብዙ ሰው አለ እና በንጹህ ልብ ይሁን ነው። መጽሐፈ መነኮሳት ላይ ያገኘሁት አንድ ነገር ምንድነው? የቂመኛ ሰው ጸሎት በእሾህ መካከል፣ በእሾህ መሃል እንደወደቀ ዘር ነው ይላል። ታውቃላችሁ፣ የዘሪው ምሳሌ ስንማር የዘሪው ምሳሌ ላይ ዘሪው ምሳሌ አንዱ እሾህ መሃል የተዘራ ዘር ነው። እሾህ መሃል የተዘራው ዘር አይበቅልም። ለምንድነው የማይበቅለው? ብቅ ሲል እሾሁ ያንቀውና እዛው ያስቀረዋል። ፍሬ ሊያፈራ አይችልም ማለት ነው። እንደዛ ነው። ቂመኛ ሰው በልቡ ቂም ይዞ ሲጸልይ ቂሙ ምን ይሆናል? ያንቀዋል፣ ጸሎትን ይይዘዋል፣ እንዳያልፍ ያደርገዋል፣ እንዳያርግ ያደርገዋል፣ እግዚአብሔር እንዳይሰማው ያደርገዋል። እና ቂም፣ ንጹህ ልብ ስላችሁ ከቂም ከበቀል ነፃ መሆን ያስፈልጋል። ከተንኮል ነፃ መሆን ያስፈልጋል። እግዚአብሔር አምላክ ከሚጠላው ነገር ሁሉ ነፃ መሆን ያስፈልጋል ነው። ይሄ አንዱ እና ሌላ ሁለተኛው ነገር ማለት ነው። ወደ ሶስተኛው ነገር ደግሞ ስንመጣ ስንጸልይ እንዴት ነው? እንጠራጠራለን ወይ? ማለትም ሳንጠራጠር ነው። በእምነት ልንጸልይ ይገባል። ነገር ግን በአንድ ላይ ለጸሎት ስንቆም ሁል ጊዜ በአንድ ልብ ልንቆም ያስፈልጋል። በተለይ ይሄ በማህበር ስንጸልይ ነው። ጸሎት ሁለት አይነት ነው። የግል የምንጸልየው አለ፣ በማህበር የምንጸልየው ጸሎት አለ። በማህበር ስንጸልይ በአንድ ልብ ልንጸልይ፣ አንድ ልብ ልንሆን ይገባል ነው። በበዓለ 50 ጊዜ በሐዋርያት ሥራ ምዕራፍ 2 እናገኛለን። ከቁጥር 1 ላይ፣ ሐዋርያት ሥራ ምዕራፍ 2 ከቁጥር 1 ላይ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው ነበረ። ሲጸልዩ በአንድ ልብ ሆነው ነበረ። በአንድ ልብ ወደ ነበሩት ነው መንፈስ ቅዱስ የመጣው። በአንድ ልብ ሆነው ወደሚጸልዩቱ መንፈስ ቅዱስ ቀረበ ይላል። አሁን አንድ ልብ መሆን ስናጣ ጸሎታችን አያርግልንም፣ እግዚአብሔር አምላካችን አይሰማንም። በብዙ ነገር ነው የምንታገለው። ትግል ነው የሚሆነው። ባዶ ንባብ ብቻ ነው የሚሆነው። ወንድማችንን ካጠገባችን እየረገምነው የምንጸልየው ጸሎት መቼውስ እግዚአብሔር አይሰማውም። ምንም የታወቀ ነገር ነው። ከልባችን ቂምን በቀልን አስወግደን በአንድ ልብ ሆነን ልንጸልይ ያስፈልጋል የሚል ሌላው አንድ ትልቅ ነገር ነው። ሌሎችም ነገሮች አሉ። ሌላ ነገር ደግሞ ስንጸልይ አንድ ትልቅ ነገር ነው ይሄ፣ ንስሐ በመግባት እንጸልይ። ንስሐ በጣም አስፈላጊ ነገር ነው። ምክንያቱም ኃጢአት ስለምንሰራ፣ ከእግዚአብሔር የሚለዩን በጣም ብዙ ነገሮች ስላሉ ንስሐ መግባት አለብን። ወደ እግዚአብሔር መመለስ አለብን። እንደ እግዚአብሔር ፍቃድ መኖር አለብን። ንስሐ ሳንገባ እግዚአብሔር ፊት ስንቆም እግዚአብሔር አምላካችን ጸሎታችንን በትክክል አይሰማውም። ይህንን ማወቅ አለብን። ንስሐ መግባት አለብን። ከኃጢአታችን መመለስ መቻል አለብን። አንድ ታሪክ አለ በመጽሐፈ ነገስት ላይ፣ በመጽሐፈ ነገስት ምዕራፍ 20 ላይ፣ ምዕራፍ 20 ከቁጥር 1 ጀምሮ የተጻፈ የሕዝቅያስን ታሪክ በአንድ ወቅት ተምረናል። የሕዝቅያስን ታሪክ ምዕራፍ 20፣ ይሄን በትንቢተ ኢሳይያስ 38 ላይም አለ። ግን በዚህ ላይ ንጉሱ ከልብ እንዴት አድርጎ ንስሐ እንደገባ የሚያሳየን ነው። እግዚአብሔር አምላክ በዚያ ወራት ምን አለው? እስከ ሞት ድረስ ታሞ ነበር ንጉሱ። ነቢዩ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርም፣ ቤትህን አስተካክል አለው። ንስሐ ግባ ማለቱ ነው። አስተካክል አለው። ቤትህን አስተካክል፣ ወደ እግዚአብሔር ተመለስ። እግዚአብሔር ሰው ላከለት። ንስሐ እንዲገባ እግዚአብሔር ሰው ላከለት። እግዚአብሔር ሰው ይልክልናል። ንስሐ እንድንገባ እኮ ይነግረናል። እግዚአብሔር ንስሐ እንድንገባ ሰው ይልካል። ሰው ከመላክ በላይ ምንም አያደርግም። እግዚአብሔር የራሱን ሰዎች መምህራንን በተለያዩ ሰዎች ላይ አድሮ ንስሐ እንድንገባ ነው የሚለው። ለንጉሱም እንደዛው ነው ያደረገው። ንስሐ ግባ ነው ያለው። ለቅዱስ ዳዊትም በድሎ በነበረ ሰዓት ላይ ነብዩ ናታንን ንስሐ እንዲገባ በምሳሌ አስመስሎ ነገረው። ስለዚህ ለነገስታትም ለቀደሙትም ይስታሉና እግዚአብሔር ሰው ይልካል። በዚህ ዘመንም እግዚአብሔር ሰው ነው የሚልከው። ንስሐ እንድንገባ ሰው ነው የሚልከው። ሰው ላከለት። ወዲያውኑ ንጉሱ ይህን ከሰማ በኋላ ፊቱንም ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ ነው የሚለው። ወደ እግዚአብሔር ጸለየ ነው የሚለው። ከዚያም በኋላ በፊትህ በእውነትና በፍጹም ልብም እንደሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድም እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ ይላል። የሕዝቅያስን ንስሐ ነው የሚቀጥለው። እጅግ አድርጎ አለቀሰ ይላል። ከዛ በኋላ እንግዲህ የሕዝቅያስን መመለስ እዚህ ላይ ነው የምናየው እና እንዴት አድርጎ እንደተመለሰና እድሜ ጨመረለት ነው የሚለው። እድሜ የጨመረለት እንዲኖር ያደረገው እግዚአብሔር ለምንድን ነው? ንስሐ ስለገባ ነው። ወደ አምላኩ ወደ እግዚአብሔር ስለተመለሰ ነው። ሕዝቅያስ፣ ንጉሱ ሕዝቅያስ ማለት። ስለዚህ ንስሐ በጣም ወሳኝ ነገር ነው። ንስሐ እንግባ፣ ጸሎታችን በእግዚአብሔር ፊት ቅድመ እግዚአብሔር እንዲደርስልን ንስሐ እንግባ የሚለው ሌላኛው አራተኛው ሐሳብ ነው ማለት ነው። ቀጥሎ ከንስሐ በኋላ ደግሞ በምንጸልይበት ጊዜ ስለ ራሳችን ራስ ወዳዶች እንዳንሆን፣ ስለ ራሳችን ብቻ አይደለም የምንጸልየው። የምንጸልየው ጸሎት ሁልጊዜ ስለ ሌሎችም ጭምር መጸለይን መማር አለብን። በጸሎት ላይ ማለት ነው። ስለ ሌላ ነገርም፣ ስለ ሌሎችም፣ ስለ ራሴ ቁሳቁስና ስለ ጎደለኝ ነገር ብቻ አይደለም ጸሎት ላይ የምንጸልየው፣ ስለ ሌሎች መጸለይን መለማመድ አለብን። በዚህም ላይ ነቢዩ ኤርሚያስ የተናገረውን እና ሁለት ጥቅሶችን ላሳያችሁና በትንቢተ ኤርሚያስ 29 ከቁጥር 7 ላይ እግዚአብሔር እንዲህ ነው ያለው፣ በእርሷም ሰላም ሰላም ይሆንላችኋልና ወደ እርሷም ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። ስለ ሀገር ነው የሚለው። ስለ ሀገር ሰላም መጸለይ እንደሚገባ ጸልዩ ብሎ ህዝቡ ነው የሚያዘው እግዚአብሔር በነቢዩ በኩል። ጸልዩ፣ ስለ ሰላም ጸልዩ፣ ስለምትኖሩበት ምድር፣ ስላላችሁበት ምድር፣ ስለዛ ቦታ ጸልዩ ይላል። ክርስቲያን ስለ ሀገር፣ ስለ ዓለም መጸለይ አለበት። ስለ ሁሉ በዙሪያው ስላሉ ነገሮች መጸለይ አለበት ነው በጸሎታችን። ቅዱስ ያዕቆብም በምዕራፍ 5 ከቁጥር 16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ይልና ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ፣ የጻድቅ ሰው ጸሎትም በስራው እጅግ ኃይል ታደርጋለችና ብሎ አንዱ ስለ አንዱ ይጸልይ፣ ዝም አይበል ነው። ስለታመሙ ሰዎች፣ ስለ ድውያን፣ መከራ ውስጥ ስላሉ፣ ስለተሰደዱ፣ ብዙ ችግር ውስጥ ስላሉ ሰዎች ቤተክርስቲያን እያንዳንዱን እየጠራች ትጸልያለች። እና በጸሎታችን ጊዜ ስለ ራሳችን ብቻ ሳይሆን የምንጸልየው ስለ ሁሉ መጸለይ አለብን። ይሄንን ነው የምንለው። ቀጣይ ከዚህ ውጪ በጾምና በጸሎት፣ እንግዲህ ጾም ጸሎት አስፈላጊ ነው። ጸሎታችን በጾም፣ በጸሎት፣ በእንባ፣ ከእንባ ጋር የታገዘ ጸሎት መሆን እንዳለበት መጻሕፍት ያስተምሮ። ከእንባ ጋር እንጸልይ፣ በእንባ ሆነን እንጸልይ፣ በልቅሶ ሆነን እንጸልይ። ያው ወደ እግዚአብሔር ስንመለስ በልቅሶ ነው። በፍጹም ልባችሁ በልቅሶ በዋይታ ወደ እኔ ተመለሱ ብሎ እግዚአብሔር እንደተናገረው ማለት ነው። በልቅሶ በዋይታ ወደ እኔ ተመለሱ ብሎ እንደተናገረ እንደገና በልቅሶ ወደ እግዚአብሔር ልንመለስ፣ እግዚአብሔርን ልናየው፣ ፊቱ ልንቆም ያስፈልጋል። እንግዲህ ይሄን ያህል እንዴት እንጸልይ የሚለውን ካየን ወደ ቀጣዩ ደግሞ እንሄዳለን። ምክንያቱም ብዙ ነገሮችን ማንሳት እንችላለን። እንዴት እንጸልይ ስለሚሉ ነገሮች ስናነሳ በጸሎት ጊዜ ብዙ ነገሮችን ማንሳት እንችላለን። ስለዚህም በእምነት ሆነን መጸለይ አለብን። ከልባችን ሆነን መጸለይ አለብን። ንስሐ ገብተን መጸለይ አለብን። ስለሌሎችም መጸለይ አለብን። ሁልጊዜ ምን ማድረግ አለብን? ጸሎታችን ኃይል ያለው እንዲሆን ብለን ለጸሎት ትልቅ ቦታ ልንሰጠው ያስፈልጋል ማለት ነው፣ ከእግዚአብሔር ጋር መነጋገር ስለሆነ። ከዛ ውጪ እንግዲህ የጸሎትን ስርዓት ስናነሳ ብዙ አይነት ስርዓቶች አሉ። ነገር ግን ግራ እንዳይገባን በጸሎት ጊዜ ማለት ነው። በጸሎት ጊዜ እንዴት ነው? ቁጭ ብለን ነው? ተኝተን ነው? ምን ሆነን ነው የምንጸልየው የሚሉ ነገሮች ሊመጡ ይችላሉ። ጸሎት ስንጸልይ፣ በተለይ በጸሎት ስርዓት ላይ ጸሎት ስንጸልይ ዘወትር ማለት ነው ቀጥ ብለን ቆመን መጸለይ አለብን። ጸሎት በተለይ በግላችንም ስንጸልይ ቀጥ ብለን ቆመን መጸለይ አለብን። በማህበር ጸሎት በቅዳሴም ጊዜ ቆመን ነው የምንጸልየው። ምናልባት ቁጭ የምንልበት የምንሰግድበት የተለያየ ጊዜ ስላለ ማለት ነው። ነገር ግን ቆመን ነው። ቅዱስ ዳዊት በመዝሙሩ ላይ መዝሙር 5 ከቁጥር 3 ላይ በማለዳ በፊትህ እቆማለሁ ማለትም እታይሃለሁ ማለቱ ነው። በማለዳ በፊትህ እቆማለሁ ነው ያለው መዝሙር 5 ከቁጥር 3 ላይ። በማለዳ ተነስቶ ቅዱስ ዳዊት የሚያደርገው ምንድነው? ይቆማል እግዚአብሔር ፊት። ይሄ አንድ ትልቅ ሞዴል ነው ለኛ። ቆመን እግዚአብሔር ፊት እንጸልያለን። በጸሎት ጊዜ ያ ብቻ አይደለም። ጸሎትን ስንጀምር አይናችንን ወደ ላይ ቀና አድርገን እንጸልያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ እንዲህ ነው ያደረገው።
አልዓዛር የሚባለው በሞተ ሰዓት ላይ፣ አልዓዛርን ከሞት ሊያስነሳው በሄደ ሰዓት ላይ በዮሐንስ ወንጌል 11 ላይ እናገኛለን። ይሄንን በዮሐንስ ወንጌል ምዕራፍ 11 ከቁጥር 41 ላይ እናገኛለን። ምንድን ያለው? ድንጋዩን አንሱት አላቸው። መቃብሩ ላይ ያለውን ድንጋይ አንሱት ካለ በኋላ ኢየሱስም ዓይኖቹን ወደ ላይ አንስቶ እንዲህ አለ ይላል። ጸሎት ነው የጸለየው። አባት ሆይ፣ አባት ሆይ ስለሰማኸኝ አመሰግንሃለሁ አለ። ጌታችን ኢየሱስ ክርስቶስ ወደ አባቱ አባት ሆይ አመሰግንሃለሁ ብሎ አንጋጦ ወደ ላይ ዓይኖቹን ከፍ አድርጎ እንዲህ አለ ይላል። እንግዲህ ብዙ ጊዜ ስንጸልይ ዋናው ነገር ከልብ ሆኖ በተመስጦ ቢሆንም ቀጥ ብለን ቆመን ወደ አምላካችን ወደ እግዚአብሔር አንጋጠን፣ ክብሩ በሰማይ ክብሩ ትልቅ ስለሆነ ወደ ላይ ወደ እሱ አንጋጠን አምላክ ሆይ ስለሰማኸኝ አመሰግናለሁ፣ እንዲህ ስላደረክልኝ አመሰግናለሁ እያልን በቤተክርስቲያን ስርዓትም ይሄንን ስለሚያዝ ነው። በጸሎት ጊዜ መስገድ ይገባል። አዎ መስገድ በጸሎት ጊዜ እንሰግዳለን። በተለይም ጸሎቱን ስንጀምር እና ስንጨርስ ሁልጊዜ ማለት እንዲሁ በጸሎት ጊዜ ስግደት ማድረግ ያስፈልጋል። ጸሎታችን ጅማሬ ላይ ጎንበስ ብለን ሰግደን እግዚአብሔርን አመስግነን ከዛ በኋላ ቀና ብለን ተነስተን ጸሎታችንን አድርሰን ስንጨርስ ደግሞ ሰግደን እጅ ነስተን እግዚአብሔርን እንሄዳለን። ስግደት አስፈላጊ መሆኑን እናያለን። በጸሎት ጊዜ መስገድ ይገባል ነው። ሌላው ጸሎት ስንጀምር ያው ሁላችንም እናውቃለን። ስንጀምር እናማትባለን። በትምህርተ መስቀል እናማትባለን። ስንጀምር ሁልጊዜ እንዲህ እያለን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ሁልጊዜ ስናማትብ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ወደኛ ከድንግል ማርያም ተወልዶ ወደዚህ ወደ ዓለም መጣ ማለት ነው። ይሄ ወደ ዓለም መጣ። ዓለም ላይ የሰራው ስራ ሁሉ አለ። ከዛ በኋላ ደግሞ ከግራ ወይም ደግሞ ከክፉ ወይንም ደግሞ ከሲኦል ሰዎችን ወደ ገነት መለሰ፣ ወደ መልካም መለሰ፣ ከክፋት ወደ ጽድቅ መለሰ የሚል ትርጓሜ ይሰጠናል ማለት ነው። ሁልጊዜ ስንጸልይ ማለት ነው። እንደገናም ደግሞ እግዚአብሔር አምላክህን በፍጹም ሐሳብህ፣ በፍጹም ልብህ፣ በፍጹም ኃይልህ ውደደው ብለንም ልንተረጉመው እንችላለን። ሁልጊዜ ስናማትብ ማለት ነው። እግዚአብሔርም ምክንያቱም በፍጹም ኃይል ሐሳባችን ለእግዚአብሔር እንዲገዛ፣ ልባችን ለእግዚአብሔር እንዲገዛ፣ ኃይላችን ለእግዚአብሔር እንዲገዛ፣ ሰው ኃይሉ በዚህ በጉልበቱ ላይ ስላለ ያንንም ትርጉም ሊሰጠን ይችላል። እንግዲህ በመስቀል አምሳል ሁልጊዜ አማትበን እንጀምራለን፣ ዝም ብለን አንጀምርም ለማለት ነው። ሌላው የጸሎት ጊዜ ምንድነው? ስንት ጊዜ ነው የሚጸለየው? ይህንም ከአሁን በፊት ሰምተነዋል። 7 ጊዜ ነው የምንጸልየው። ነብዩ ቅዱስ ዳዊት የተናገረ ነው። ቅዱስ ዳዊት ስለ ጽድቅህ ፍርድ 7 ጊዜ በቀን አመሰግንሃለሁ ብሏል። 7 ጊዜ በቀን አመሰግንሃለሁ ብሎ በዳዊት መዝሙር 119 ላይ እናገኛለን። ይሄንን የዳዊት መዝሙር 119 ከቁጥር 164 በመጽሐፍ ቅዱሳችን ላይ 118 በቅንፍ 19 ማለት ነው። ስለ ጽድቅ ፍርድ 7 ጊዜ በቀን አመሰግናለሁ ይላል። እንግዲህ ቅዱስ ዳዊት የእግዚአብሔር ሰው ነው። እግዚአብሔር እንደ ልቤ ያለው ሰው ነውና ከሱ ኮፒ እንኳን ብናረግ ከሱ ብንማር ምንድነው 7 ጊዜ ጸሎት ጊዜ እንዳለና እንደሚጸልይ ያሳያል ማለት ነው። ጠዋት ይጸልያል፣ የነግ ጸሎት ማለት ነው። ለኛ የምንለው የነግ ጸሎት ነው። በ3 ሰዓት፣ በ6 ሰዓት፣ በ9 ሰዓት፣ በ11 ሰዓት የሰርክ ጸሎት ነው። ከዛ በመኝታ ጊዜ እና በመንፈቀ ሌሊት፣ እነዚህ ሰባቱ የጸሎት ጊዜያት ናቸው። ከነዚህ የሰባቱ የጸሎት ጊዜያት ማለት ነው የጠዋቱ ብዙ ጊዜ ማለት ነው በፍትሐ ነገሥትም በቤተክርስቲያን ስርዓትም የሚደነገገው የጠዋቱና የሰርኩ ጸሎት በቤተ እግዚአብሔር ነው የሚሆነው፣ በቤተ ክርስቲያን ነው የሚሆነው። እንግዲህ መሆን በሚችልበት ቦታ ማለት ነው። ብንችል ሄደን ቤተክርስቲያን ሄደን ብንጸልይ መልካም። ቤተክርስቲያንም ለነዚህ ሁለቱ የጸሎት ጊዜያት ክፍት ነው መሆን ያለባት። የስርዓቱ ያዛል። ባለንበት ሌላው ዓለም ላይ ደግሞ ይሄ የማይሆንበት ቦታ ላይ ባለንበት ቦታ አንጸልይ ማለት አይደለም። ይሄ ቀኖና ቤተክርስቲያን ስለሆነ ባለንበት ቦታ እንጸልያለን። 7 ጊዜ መጸለይ ላይቻለን ይችላል። እኛ እንችላለን ማለት አይደለም። በዓለም ላይ የምንኖር ሰዎች ምናልባት ገዳማውያን ሁልጊዜ በጸሎት ተጠምደው የሚኖሩ ይጸልያሉ። የሚችሉ ሰዎችም በዓለም ላይ ሆነው ይጸልያሉ። የመርዘምና የማጠሩ ጉዳይ አይደለም ጸሎቱ፣ እግዚአብሔርን በዛ ሰዓት ላይ ማሰቡ ነውና። ነገር ግን እንደ ክርስቲያን ግዳጅ የሚሆኑብን ጸሎቶች የጠዋትና የሰርክ፣ የጠዋትና የማታ ጸሎቶች ናቸው።
ቢያንስ አንድ ክርስቲያን በቀን ሁለት ጊዜ ጠዋትና ማታ መጸለይ አለበት። እግዚአብሔርን ማነጋገር አለበት። ከአምላኩ ጋር መገናኘት አለበት። ከአምላኩ ጋር ካልተገናኘ ሐሳቡ ይለወጣል፣ ነገሩ ይለወጣል፣ ብዙ ነገሮቹ ይለወጣሉና አምላኩን ሁልጊዜ ማግኘት አለበት። ስለዚህም በቀን ቢያንስ ሁለት ጊዜ እግዚአብሔር ፊት መቆም መቻል አለብን። ሁላችን ይህንን መዘንጋት የለብንም ለማለት ነው ይህንን ያነሳሁት። እንግዲህ እግዚአብሔርን ፊቱ ሁልጊዜ መቆም ካለብን፣ መጸለይ ካለብን ምክንያት አይኖረንም ማለት ነው። ምክንያት አይኖረንም። ቢያንስ እንግዲህ እግዚአብሔር መቼውስ ድካማችንንም ኑሯችንንም ያውቃልና በምንችለው ጠዋት ፊቱ መቆም፣ ማታ ፊቱ መቆም፣ እግዚአብሔርን መለመን ባለንበት ቦታ ላይ ማድረግ አለብን ማለት ነው። እንግዲህ ሌላው በመጨረሻ ላይ የማነሳው የሚጸለዩ ጸሎቶች የሚለውን የተወሰነ ነገር ላንሳ። ምክንያቱም በዚህ ዘመን በጣም ብዙ የጸሎት መጻሕፍት ስላሉ ማለት ነው። በርካታ የጸሎት መጻሕፍት አሉ። እንግዲህ ሁሉንም በጣም ብዙ ሰዎችንም ግራ የሚያጋቡ፣ ይሄን ልጸልይ፣ ይሄን ልተው፣ ምን ልጸልይ የሚሉ ብዙ በጣም በጣም ብዙ በርካታ ሰዎች አሉ። እና እኛ እንግዲህ በቤተ ክርስቲያን ከቀድሞ ጀምሮ የኖሩ የነበሩ ጸሎቶች፣ ዛሬም ያልቀሩ ጸሎቶች፣ መዝሙረ ዳዊት በጣም ወሳኝ ጸሎት ነው። ውዳሴ ማርያም፣ እንደገና የዮሐንስ ወንጌልን ማንበብ እንደ ጸሎት ማንበብ እንዳለብን ይሄም ተነግሯል። ሌላው ሌሎች ጸሎቶች አሉ፣ የተወሰኑ ጸሎቶች አሉ። ልክ እንደ ሰኔ ጎልጎታ ሊሆን ይችላል፣ መልክአ ኢየሱስ፣ መልክአ ማርያም፣ ገድላት፣ ታምራት ሊሆኑ ይችላል። እንደ ችሎታችን ልንጸልይ እንችላለን። መጽሐፍ ቅዱስ አብሮነት ጋር ሌሎችንም ጸሎቶች ልንጸልይ ያስፈልጋል። የመጽሐፍት እውቀታችንን የመጽሐፍ ነገራችንንም እንዳናጣ ወይም ደግሞ እንዳይቀርብን ማለት ነው። ምንድነው ጥንቃቄ ማድረግ አለብን ነው። ገበያ ላይ ያሉ በጣም ብዙ መጽሐፍት የጥንቆላ መጽሐፍትም አሉ። ሳጥናኤልን promote የሚያደርጉ መጽሐፍትም አሉ ገበያ ላይ በዛሬ ጊዜ ማለት ነው። መልክአ ሳጥናኤልም በድብቅ እንዳለ ይነገራል። ማለትም የሳጥናኤልን ሰይጣንን እየደገሙ ሰይጣንን ወደ ራሳቸው የሚያመጡ ማለት ነው። ሌላው እንዲህ እየተጻፈች በአንገትም የምትደረግ ነገር አለች እና ለሕፃናትም ለአዋቂም ለምንም እንዲህ አይነት ነገሮችም እውቅና የሚሰጣቸው ነገሮች አይደሉም። ምንድነው የተለያዩ ስሞች እዛ ላይ ይጻፉና አንገት ላይ ማንጠልጠል መድኃኒት ነው የሚሉ ነገሮች አሉና ይሄም መጽሐፋዊ አይደለም፣ መሰረቱ መጽሐፋዊ አይደለም። የቡዳ መድኃኒት ነው ይላሉ፣ መጽሐፋዊ አይደለም። ሕፃናትን ማስቆረብ ነው፣ ቅዱስ ሥጋውን ክቡር ደሙን እንዲቀበሉ ማድረግ ነው እንጂ ወስደን የተለያዩ ማናቃቸውን እኛም ያልተረዳናቸውን የተለያዩ ጽሁፎችን ወስደን አንገት ላይ ማድረግ እኛም ይዘን መጓዝ የለብንም። የነበሩትን እንያዛቸው፣ በነበሩት ላይ እንጽና። በጣም ብዙ አሳሳች ዘመን ላይ ስላለን ብዙ ስህተት የጥንቆላ መጻሕፍት ከዋናዎቹ ጋራም ተደበላልቀው ስላሉ የቤተክርስቲያን አባቶችን ልንሰማ ያስፈልጋል። እንግዲህ እግዚአብሔር አምላካችን ሁላችንን ይርዳን። በምንጸልየው ጸሎት፣ እግዚአብሔር ፊት በምንቆምበት ጊዜ፣ በእምነት ሆነን በምንቆም ጊዜ እግዚአብሔር ይሰማናልና እንደ ችሎታችን ማለት ነው። መቼውስ አንድ ነገር ተናግሬ ልጨርስ። የድሮ አባቶቻችን እናቶቻችን ማንበብና መጻፍ አይችሉም ነበረ። ማንበብና መጻፍ ስለማይችሉ፣ ብዙ ነገር ስለማያነቡ እግዚአብሔር አልሰማቸውም አይሰማቸውም ማለት አይደለም። ሄደው እንባቸውን አፍሰው እግዚአብሔርን ለምነው አባታችን ሆይን ጠንቅቀው ላያውቁ ሁሉ ይችሉ ነበር። ብዙዎች አሉ የቀደሙቱ። ነገር ግን ንጹሕ ልብ ይዘው እግዚአብሔር ፊት ይመላለሱ ስለነበረ ብዙ ባለማንበባቸው እግዚአብሔር አልሰማቸውም ማለት አንችልም። ስለዚህ ንባብ የመጣበት ዘመን ነው፣ እውቀት የበዛበት ዘመን ስለሆነ፣ ብዙ ስህተቶችም ያሉበት ጊዜ ስለሆነ ልንጠነቀቅ፣ ልንጠይቅ ያስፈልጋል። ልንጠይቅ ያስፈልጋል። እምነታችንን እንዳይበርዝብን፣ ከእግዚአብሔር ጋር ያለንን ነገር እንዳያጠፋብን ማለት ነው። እግዚአብሔር አምላካችን ሁላችንንም በዚህ ትምህርት ይባርከን ይቀድሰን። እግዚአብሔር ይባርክልን ሁላችሁንም እንግዲህ።